ከመጻሕፍት ዓለም።
አሽሩካ ቻናል።
አሽሩካ ቻናል። ድብቅ ፍቅር። ጸሐፊና ተራኪ ሆናሊ በአሽሩካ ቻናል።
ቅዳሜ ከቀኖች ሁሉ የተለየች ልዩ ቀን መሰለችኝ። በተለይ ከጳውሎስ ጋር ያለኝን ቀጠሮ ሳስብ በጣም ተደሰትኩ። ይሄኔ ከሚጣፍጠውና ከማልጠግበው አልጋዬ በንቃት ዘልዬ ወረድኩና ፊቴን ተጣጥቤ አንዳንድ ስራዎችን መስራት ጀመርኩ። ቅዳሜ በዚህ ሰዓት መነሳት ያስገረማት ማርቲ ሁኔታዬን በመገረም ስትከታተል ኖሮ "ምነው በጠዋቱ አስፈሪ ህልም አየሽ እንዴ?" ስትለኝ መልስ ልሰጣት ድፍረት አጣው። ሌላ ጊዜ ቢሆን ላንቃዋ ድርቅ እስከሚል ጮኻ አለበለዚያም የምታውቃቸውን ስድቦች ሁሉ ካጠገበችኝ በኋላ እንደምነሳ አውቃለሁ። ምን እንደቀሰቀሰኝ ብታውቅ ምን ትለኝ ይሆን እያልኩ ማውራት ጀመርኩ ብቻዬን። ምን አይነት ዘዴ ፈጥሬ ከቤት መውጣት እንደምችል ማሰላሰል ጀመርኩ። ከብዙ መጨናነቅ በኋላ አንድ ሀሳብ መጣልኝ። አዎ፣ ዛሬ ከሰዓት አንዷ ጓደኛዬ ልደት ጠርታኛለች የሚል የውሸት ሰበብ አዘጋጀው። ከማርቲ ስር ሳልጠፋ እያንዳንዱን የምትሰራውን ስራ አግዛት ጀመር። ማርትዬ ታላቅነቷን በመጠቀም ትዕዛዝ ብታበዛብኝም ምንም ልላት አልቻልኩም። ብላትስ ምን አመጣለሁ? ጭራሽ ለነማዬ ተናግራ ጉዴን እንደምታፈላው አላጣሁትም። ሰዓቱ እስከሚቃረብ ማርትዬ ማቆላመጡን ተያያዝኩ። ወድጄ አልነበረም። በእንደዚህ አይነት ሁኔታ ከማርቲ ጋር መግባባት ፈጽሞ ከባድ ነበር። በዛ ቅብጠቷ ላይ የማልሸከመው ዕዳ ሆነችብኝ። ሰዓቱ ተቃረበ። ይህኔ ግዴታ ማሳወቅ ነበረብኝ። ማርቲን እውነቱን ውሸቱን ቀላቅዬ ካሳመንኳት በኋላ በጊዜ እንደምመለስ ቃል ገባሁላት። እስከዛ ድረስ እንደምንም ብላ ምክንያት ፈጣጥራም ቢሆን እነማዬን እንደምታሳምንልኝ ቃል ገባችልኝ። ከዚያም ራሴን ማበጃጀት ጀመርኩኝ። ያምራል ብዬ ያሰብኩትን ልብስ መርጬ ለበስኩ። ከወትሮ በተለየ ሁኔታ ለአለባበሴ መጨነቄ የገባት ማርቲ ደጋግማ ወቀሳ ይሉት ስድብ ታወርድብኝ ጀመር። ወይ ጉድ! ነግሬሻለሁ፣ ከሰጠሁሽ ሰዓት በላይ ብትቆይ ነግሬሻለሁ፣ እውነቱን ተናግሬ ነው ማስጠፈጥፍሽ እያለች በየሰዓቱ ታስፈራራኝ ጀመር። ማርትዬ ያለችውን ነገር ከማድረግ ወደኋላ አትልም። ስለዚህ እንደምንም ብዬ እግሬን ከቤት ለማውጣት ብቻ ፈለግኩኝ። በጊዜ መመለስ እንዳለብኝ ጭምር እያሰብኩኝ። ይሄ ባህሪዋ ነው። እኔ ያልኩት ካልሆነ የሚል መጥፎ የአሸባሪነት ባህሪም እንዳለባት አውቃለሁኝ። ስለዚህ እንደምንም ብዬ ለዛሬው ልታገሳት ሞከርኩኝ። ከቀጠሮ 15 ደቂቃ ቀድሜ ከቤት ወጣሁ። በጣም ፈርቻለሁ። ጳውሎስን እስከማየው በጣም ጓጓሁ። ከተባባልንበት ቦታ ስደርስ ጳውሎስ አልነበረም። በጣም ደነገጥኩኝ። ይህኔ ሰዓቴን ሳየው ሰዓታችን ገና ነው። ለተወሰኑ ደቂቃዎች ቆሜ ጠበቅኩት። ከዚያም በርቀት አንድ ቆንጅዬ ልጅ ቀጥታ ወደ እኔ ሲመጣ አየሁት። ለምን እንደሆነ ባላውቅም አይኖቼን ከሱ ላይ ማንሳት አልቻልኩም። እሱም ልክ እንደኔው በፈገግታ ይመለከተኛል። ያየሁትን ማመን አቃተኝ። ጳውሎስ ነበር። ጨብራራ ፀጉሩን ተቆርጦ ሌላ ሰው መሰለኝ። አለባበሱም ለወጥ ብሏል። በጣም ይገርማል። እኔ አላምንም፣ እንዲህ ቆንጆ ነህ አልኩት ተመስጬ አይን አይኑን እያየው።
ኧረ እባክሽ ሰብሊ አቀልጂ፣ ተይ እንጂ ሰብሊ፣ ቆንጆማ አንቺ ነሽ
አለኝ እቅፍ አድርጎ ሰላምታ እየሰጠኝ። የማላውቀው ነገር ወደ እሱ ገፈተረኝ። ይሄኔ እዛ ሰፊ ደረቱ ላይ ሄጄ ተጋደምኩበት። ስንታይ ለብዙ ጊዜ ተራርቀው የኖሩ እጮኛማቾች እንመስል ነበር። ጳውሎስ ሳያስታውቅበት ከእቅፉ ሊያወጣኝ እየሞከረ
እንዴት ነኝ ወይዘሪት፣ አምሮብኛል
ሲል ጠየቀኝ። በጣም አምሮብሃል፣ ሁሌም እንደዚህ ሁን አልኩት ስራዬ እያሳፈረኝ።
ላንቺ ብዬ ነው
አለኝ። ማለት ብዬ ጠየቅኩት።
ማለትማ ትናንትና እንደዛ ስላስቀየምኩሽ ዛሬ ልክስሽ ፈልጌ ነው።
ጮኩብሽ አይደል? ይቅርታ፣ ትንሽ ተረብሼ ነው
ሲለኝ አላስጨረስኩትም። እረ በፍጹም በፍጹም አልተቀየምኩህም አልኩት ፈጠን ብዬ።
በነገራችን ላይ ይቅርታ፣ የዛሬው ቀጠሮ የኔ ነው። በዚህ ከተስማማሽ ሰላም ይሰማኛል።
ይሄኔ ትንሽ ሀሳብ ባረኩና የኔን ቀጠሮ በማሳበብ ሌላ ጊዜ እንደማገኘው ተስፋ በማድረግ በሀሳቡ ተስማማው። በጣም ተደሰተ። የት እንደሚወስደኝ ባላቅም ዝም ብዬ ተከተልኩት። ከሰፈራችን በጣም ራቅን። ጳውሎስ ወሬው ልብ ይሰርቃል። በተለይ ሆን ብሎ እኔን ለማሳቅ የሚያደርጋቸው ነገሮች፣ አስተሳሰቡንና ለሰዎች ያለውን ክብር ወደድኩለት። በዛ ላይ ደግሞ ሲበዛ ጨዋታ አዋቂነቱ። ከዚህ ቀደም ስለሱ የነበረኝን አመለካከት ሳስብ ራሴን ጠላሁት። ይሁንና ጳውሎስ ፈጽሞ ልዩ ሰው ሆነብኝ።
ሰብሊ፣ በታክሲ እንሂድ ወይስ walk ማድረጉ ተመቸሽ? እርምጃ በጣም ጎበዝ ነሽ
አለኝ። ዞር ዞር እያለ ታክሲ ማየት ጀመረ። ስንመለስ walk እናደርጋለን፣ አሁን ታክሲ ብንይዝ ይሻላል አልኩት እኔም። ከዛም ብዙም ሳንቆይ አንድ ባጃጅ መጥቶ ካጠገባችን ቆመ። ሁለታችንም ተያይዘን ባጃጅ ውስጥ ገባን። የባጃጇ ሹፌርና ጳውሎስ በደቂቃዎች ውስጥ ተግባብተው ወሬ ጀመሩ። የሚያወሩት ወሬ ግራ አጋባኝ። አጠገባቸው ቁጭ ብዬ እያዩኝ አልመሰለኝም። ይሄ ነበር ወሬው፣ ማንቸስተር፣ አርሰናል። በጥቅሉ ስለ ኳስ እንደነበረ መገመት ቻልኩ። ከዚያም ትኩረቴን ሰጥቼ ማዳመጥ ጀመርኩኝ። ስፖርት ዜና የማዳምጥ እስኪመስለኝ ድረስ ሰማኋቸው። ከቦታችን ደረስን።
ጳውሎስ እዚህ ጋር ጣል አድርገን ጀለሴ
አለና ወረድን። ከባለ ባጃጁ ጋር ተሰነባበቱ። ትንሽ እንደተራመድን ፖል እጄን ይዞ ወደ አንድ ሆቴል አመራን። ገብተን ቁጭ አለን። እንደዚህ አይነት ቦታ ስመጣ ለመጀመሪያ ጊዜ ነው። ጳውሎስ እንደተደናገጥኩ የገባው ይመስላል። በመገረም ይመለከተኝ ጀመር። ብዙም ሳንቀመጥ አንድ ቀላ ረዘም ያለች ልጅ መታ ምን ልታዘዝ ስትል በትህትና ጠየቀችን። ደስ የሚል ፈገግታ ታጅባ ሁለታችንም የየፍላጎታችንን አዘዝናትና ተመልሳ ወደ ቦታዋ ሄደች። ቶሎ ብዬ ታውቃለህ፣ እንደዚህ አይነት ቦታ መጥቼ አላውቅም አልኩት።
አዎ፣ ሁኔታሽ እኮ ከሆነ ሰው ጋር ተመሳሰለብኝና እያየሁሽ ነው። ልክ እንደሱ አይን አፋር ነሽ
አለኝና በሐሳብ ትክዝ አለ። ከዚያም ያን የፈረደበትን ሲጋራ ከኪሱ በማውጣት ማብነኑን ቀጠለ። ምንም አልተናገርኩትም። ዝም ብዬ እመለከተው ጀመር። ወዲያው አስተናጋጇ የታዘዘችውን ይዛ መጣችና ለእያንዳንዳችን ሰጥታን ተመለሰች። ይሄኔ ጳውሎስ ከሐሳቡ ባነነ። አየኝና ደነገጠ። እጁ ላይ የነበረውን ሲጋራ ጠረጴዛው ላይ ተዘጋጅቶ በተቀመጠ ሳህን ላይ በማጥፋት አስቀመጠው።
ሰብሊ ተጫውቺ፣